በጣም የሳኩት ምን እንደሆነ ታውቃለህ? ዳይ ራሱ እየቀረጻት ነው ገብቶ ሆስፒታል።
ገባ? እኔ ይቅር ስላደረኩልህ አብሬ እኖራለሁ ማለት አይደለም። እና አንዳንድ ቀን ደግሞ pain አለ፣ በቃ ህመም አለ።
አሁን አንዳንዴ በጣም የሚያስጠላው እኔ ከምንም ተነስቼ ነው ለዚህ ደረጃ የደረስኩት ምናምን ምናምን ይላል። አንተ ከዛ በኋላ በቃ ከምንም ልነሳ ብለህ በቃ ልክ ገና ከቤት እንደወጣ የታክሲ የለም ምናምን በቃ ግራ ይገባል። በቃ የት
ኩላሊቴን ይዘሽ አላት አይደል እንዴ? ራስሽ አይ እኔ ልጁም ይመቸኛል።
ሰላም ጤና ይስጥልን ውድ የተከበራችሁ የጊዜ ፖድካስት ተመልካቾች እንደምን አላችሁ? እንግዲህ አሁንም ጊዜ ፖድካስት ጊዜውን ጠብቆ ለእናንተ መድረሱን ቀጥሏል።
እንዴ
ምንድን ነው?
ተስካር አደረጉት። አንተ እዛም በጭ እዚህም በጭ ምንድን ነው?
አንድ ላይ ነው እንጂ አንድ ሁለት ሶስት ያ ማይታመን ማይታመን ማይታመን። እና በጣም የምናመሰግናቸው ተመልካቾቻችን አብረውን ያሉ የጊዜ ፖድካስት አባሎች ማለት እንችላለን። አራት ነን፣ እነሱ ከእነሱ ጋር አምስት ነን ብለን የምናስበው እና በጣም ነው የምናመሰግናችሁ። እንዴት ነበር ሳምንታችሁ? እንዴት ነበር ጊዜያችሁ? እቺ ሳምንት ከዳግኝ ጀምረን።
ሳምንት እንዴት ነበረ? በጣም አሪፍ ነበር። እግዚአብሔር ይመስገን።
ጥሩ አለፈ።
ምርጥ። እኔ በቃ
አቤላ ግን ያውቃሉ ዳቦ ቤት እንዳለ፣ የዳቦ ቤት company ባለቤት እንደሆንክ ያውቃሉ?
ታየ እኮ በቃ ለህዝቡ ነው እየሰራ።
ሸገር ዳቦ ለምኔ የሚያስብል።
ጉሮሮ ለመድፈር።
አይ የምር ግን ዳቦ ቤት አለው። ዳቦ ራሰው ተቦክቶ
ከደረጃ ቢወረወር
ፍንክች የማይል ዳቦ አለ
የሚል አለው። እኔ ጋርም ሳምንት በጣም ጥሩ ነበረ፣ እግዚአብሔር ይመስገን። ግን ትንሽ አሞኝ ነበረ።
አዎ፣ እሱን ሳስታምም ነው እኔ እንዲያውም የከረመው።
የከረመው ዳቦም ሲያመጣ አንተ በጸሎት
እኔ በጸሎት ካለሁበት ድፍት።
አንተ ተገኝተህ
እኔ ተደውሎልኝ ነው፣ ራሴን አላውቅም ነበር።
እንዴት እንደደረስኩ።
እንደዛ ነበር። ጆኒስ እንዴት ነበር ሳምንትሽ?
በጣም አሪፍ ነበር።
ቆንጆ ነበር።
አዎ፣ ከብርድና ፀሐይ መፈራረቅ ውጭ።
ቀበሌም ነበርሽ?
ተው ተው፣ አታነካካኝ። ድንቅ፣ ኧረ ድንቅ ገባው ወጣው። እኔ አየው እኛ ቀበሌ ነው እውን ይሄ ነገር የተከሰተው አልኩ። ድጋሚ ገባው፣ የሁለት ሰው ጨርሼ ወጣሁ። ማለት እኔ በዚህ በእውነት ሁላችሁም እንደኔ ቀበሌ እየሄዳችሁ
ቀበሌ ሰራተኞቹ ራሱ ቢሰሙ ይደነግጣሉ።
እኔም እንደዛ ነው የደነገጥኩት።
እኛ ንገረን፣ እኛ የምንሄድ ነው።
እውነት።
እና ጆኒ ራሱ የራሱ የሆነ movie ቤት ያለው ነው ያለው ምንድን ነው?
ቤት እኔ ብለውስ ጋስት በለው።
እና movie ቤት ጋስት።
አባዬም ፎቅ ላይ አልሆነም።
ጋስት የሰፈራችን ድምቀት ጆኒ ካለ እንደሚባለው ነው።
ሁሉም አለ እውነት ለላጤ፣ ለባለትዳር፣ ለህፃን፣ ለትልቅ እንዲህ ህዝቡን ያዝኩት ነው የምልህ በጥበብ ደረጃ 13።
ይሄ ቀላ እና ይሄን ፖድካስቱን በትርፍ
ስራ ፈት እንዳንመስላችሁ
ለማለት ያክል ነው። እና እስካሁን ድረስ እንግዲህ ሀሳብ share እያደረገን የቆየ ነው። ዛሬም በጣም ጥሩ ሀሳብ አለን። ምክንያቱም ከ audience ነው እንግዲህ ይህን ሀሳብ ላይ ብታወሩስ የሚል ሀሳብ ነው። ስለ social media ለምን አናወራም የሚል ነገር ነው። Social media ውስጥ በጣም ሰፊ ነው ሀሳቡ፣ ግን በጣም ብዙዎቻችን social media ውስጥ ነን ብዬ አምናለሁ እና እዛ ውስጥ በጣም ብዙ ነገር አለ። Motivation speaker ኦች አሉ። ከፍ ስትል ደግሞ ፍቅረኛሞች እየተፋቱ ነው። እነሱን አስታርቀህ ዞር ስትል ሰጥቷል ኩላሊቱን፣ ውይ አንተ ደግሞ ብለህ ደግሞ ስትዞር አለ።
ባለሙሙ አለ።
እርዳታ ተሸምጥቷል።
በጣም ሰፊ ነው። በዛ ላይ ደግሞ
ርዕስ አትጡ የተባለ ሰው በሳምንት
ይሄ የሳሙኤል እኮ ርዕስ ነው። በዚህ ነገር ተነጋገሩ ያለው ሳሙኤል።
ማነው?
ሳሙኤልን አታውቅም?
ሳሙኤል comment አድርጉ።
Okay፣ ሳሚታ።
አዎ፣ እና ዛሬ የምናወራው እንግዲህ ስለሱ እና social media ላይ ካያችሁም ደግሞ በጣም suicide ም በጣም አለ፣ ራስን የማጥፋት ነገር አለ። አሁን በቅርብ ራሱ እያዩት የነበረው አንድ ልጅ ሚዲያ ላይ በቃ እኔ ራሴን አጠፋለሁ ምናምን እያለ የነበረ ልጅ ነው። ከዛ ራሱን አጠፋ ነገር ነው እና Social media ውስጥ የገባ ነገር በእርግጥ በጣም ከባድ ነገር ነው። ምክንያቱም በጣም የብዙ ሰው ሀሳብ ነው የምሰማው፣ በጣም ብዙ ነገር ነው። ሁሉም ሰው መካሪ ነው እዛ ሚዲያ ላይ፣ ሁሉም ሰው ያውቃል እና ለአዋቂ ለአንተ ህይወት በጣም ሁሉም ሰው ይነግርሃል ምናምን ነገር፣ ከዛ የቱን ራሱ እንደምትሰማ አታውቅም። እና social media በጣም ሀሳቡ ሰፊ ቢሆንም ግን social media እንደ generation ጎድቶናልም ጠቅሞናልም ብዬ ነው የማስበው። ግን ምን ትላለህ አቤል? ስለ social media ምን ጠቅሞናል ነው የምትለው ወይስ ጎድቶናል ወይስ እንዴት አድርገን መጠቀም ያለብን የሚል ሀሳብ ነው ያለሽ?
እኔ የምለው አጠቃቀማችን ነው እንጂ አሁን ለምሳሌ social media አሁን ቢቀር እኮ በጣም ብዙ የሚጎዱም ሰዎች እኮ አሉ።
እኛ
ብዙዎቻችን life እኮ የቀየረ ምናምን ነው። Normally ም ራሱ የሆነ በችግር ውስጥ ያሉ ጡረታ ወጥቶ፣ አሁን ለምሳሌ አስተማሪ ጡረታ ወጥቶ ልጁ ምናምን ቀርጸው በአንድ ቀን ነው በጣም ብዙ subscriber አግኝቶ ምናምን ምናምን ገብቷል። ከስራም ትቶ ስራ ሆኖለታል ምናምን ነገር። ግን ደግሞ በአንድ በኩል ደግሞ ስታይ ይሄ አሁን የዘሩ የፖለቲካው ነገር ምናምን ደግሞ ላይ ስታይ፣ በሃይማኖቱም ስታይ ከምን አይነት ሰው ጋር ነው እየኖርኩኝ ያለሁት ወደሚለው ነገር ትመጣለህ ማለት ነው። የሆነ ዙሪያህን እንድትፈራ እንድትጠራጠር ያደርጋል። ምክንያቱም እዛ ጋር የምታየው comment ምናምን ከማንም ከግብፅ ተመቶ የተጻፈ አይደለም። በቃ ራሳችንን እዚሁ ያለ ነው ማለት ነው። እና ከዛ ያንን ነገር ቢስተካከል social media ምርጥ ነው። በጣም ብዙ ሰው ስራውን እያስተዋወቀ ከትንሽ ነገር ተነስቶ የሚያድግበት ነው ምናምን ምናምን። ለምን እንደዛ መጠቀም እንዳልቻለን አይገባኝም። እና ደግሞ ሰውን ደግሞ በአግባቡ አሁን በቃ ለመገሰጽ ስለ የሆነ መጥፎ ነገርን ብናይ እንዲህ ቢሆን እንዲህ ቢሆን ምናምን ነገር ማለት አይቀናንም። በቃ ስድብ ነው፣ ማሸማቀቅ ነው ምናምን በቃ ገብቷል። ለመጣል ነው በቃ የሚሄደው ብዙ ሰው። በቃ ጎበዝ በርታ፣ ይሄ ነገር ይቅርብህ፣ እንደዚህ ፍላጎቱ ካለ በዚህ መንገድ ና ምናምን እንደዛ ሳይሆን ስለ አሁን አንዳንዴ ከኪሳችን አውጥተን እኮ አይደለም እኮ አሁን social media ላይ ያሉትን ሰዎች እኮ ሲጠቀሙ ምናምን እኮ በአንተ like ምናምን ከኪስ የምታወጣው ነገር አይደለም። Copy share ምናምን ብታደርግ comment ም ደግሞ ብታደርግ ምን ችግር አለ? ጥሩ ነገር ብታደርግ ወይ ስህተት ነው በቀና ነገር ማለት ነው። አጠቃቀማችን ይስተካከል እንጂ social media ምርጥ ነገር ነው።
Social media እኔም እንደዛ ነው የማስበው። በጣም ጎድቶናልም ጠቅማልን ብዬ ነው የማስበው። ግን እንደ አጠቃቀም የተጠቀመው ልጅ በጣም smart እና የሚገርም ሰው ከሆነ social media በጣም ህይወትን የሚያስተካክል፣ በጣም short cut የሆነ ገባ ትንሽ ጥረት የሚፈልግ እንጂ ሰው ነው። እና እንደተባለው ደግሞ በጣም ችግሩ ምንድነው? በጣም ብዙ ሰዎች አሉ፣ ትንሽ ሲመጡ ይመታሉ ምናምን፣ ይደነግጣሉ ምናምን፣ ከዛ ይጠፋሉ። እና ግን እኔ የምለው ምንድነው፣ social media ለመጠቀም ሀሳብ ያለው ሰው በጠቅላላ መጀመር አለበት ብዬ ነው የማምነው። ዩቲዩብም ቢሆን ቲክቶክም ቢሆን ኢንስታግራም ምንም።
ማንም እኮ እኛ አሁን ተለይተን ምናምን እኮ አይደለም። በየሰፈራችን አሁን በማሳቅ ከሆነ ብዙ በቃ በጣም ዘና ፈታ የሚያደርግ ሰው አለ፣ በተለያየ ነገር በአዛኝ በእርዳታም ከሆነ ብዙ በቃ ካላቸው ላይ ገብቶሃል ቀንሰው ምናምን የሚሰጡ አሉ።
የሀገር ሰው አለ። በጣም
ግን ያው መታየት የሚፈልግ አለ፣ ያንን ወደ ስራ መለወጥ የሚፈልግ ሰው አለ፣ ዝም ብሎ ተጠቃሚም ሰው አለ። እሱ የራሱ ፍላጎት ነው። ግን ከተፈለገበት ደግሞ የሚሰራበት ነገር ነው።
በጣም ምን ታስባለህ ጆኒስ? አሁን ለምሳሌ እዚህ ሁለት ባልና ሚስቶች ነበሩ እና ኩላሊቱን ሰጠ፣ ሚዲያ ላይ ወጣ። ሚዲያ ላይ ባይወጣ ምን የሚፈጠር ይመስል ነበር?
እኔ ተስማምተው መኖር የሚችሉ ይመስለኝ ነበር።
አይደለ?
አዎ ገብቷል። ለአሁን የሁለቱ ችግር ይህን ያህል እዚህ ደረጃ ሲጀመር ይሄ አሁን social media አንድ ያጠፋው ጥፋት ብዬ ማስበው እንደኔ እምነት ገመናችን የሁላችንንም ውጪ ነው እየወጣ ያለው። ገብቶሃል። የሆነ ሰው ሲከፋው በፊት ለአንተ ወይ እኔ ላማክርህ እችላለሁ ምናምን ወይ ጸሎት ሊያደርግ ይችላል ምናምን እንደሚቀለው፣ አሁን የሆነ ነገር ሲፈጠር እንደዚህ እንደዚህ ተብሎ ይጻፋል፣ post ይደረጋል ምናምን፣ ገብቶሃል። ምንም ያላሰብከውን ያሳስቡሃል comment ላይ ገብተው ምናምን። ደግሞ አንተ post ካረክ ችግርህን ማየት አይቀርም፣ መፍትሄ ያገኛል።
እንዲህም አለ እንዴት ትላለህ?
አሁን አስበው ራሴን ላጠፋ ነው ብለህ ብሎ post አድርጎ እስከ ማጥፋት የደረሰው መመለስ የሚችል ሰው ስለሌለ እኮ ነው። ገብቶሃል አይደል? እግዚአብሔር ምን ላቀብል የሚመክር ደግሞ አለ እንትን ዛራ በበረኪና ምናምን ብሎ
ምን
እሷን ቲሸርት ታዲያ ላልቀይርህና ታጠፋለህ።
አይ፣ suggest የሚያደርጉ ነገር ደግሞ ከባድ ነው። ገብቶሃል? ዛራ በበረኪና ቀላቅለህ ሞክር ያፈጥንልሃል ምናምን ነው የሚልህ እንጂ እግዚአብሔርን በቃ በፍጹም።
እንደዚህም ደግሞ አለ። አንቺ ዛራ በበረኪና በረኪና ብቻ ያሰበ
በሾላ ይመለሳል። ዛራና ሾላ ደግሞ ጸብ ናቸው።
በጣም።
እና ድብን ነው የምትለው። እና እነዚህ የኩላሊቶቹም ነገር ደግሞ በመጀመሪያ ደረጃ ምንም ለማለት ብዙ የረዳ ሰው አለ እንደዚህ አይነት ነገር ባይገርምህ። አሁን ለምሳሌ የማነው የሆነ የአርቲስት የነዋይ ልጅ አሁን እናቱ ሰጥተዋለች።
የነዋይ።
ስለ መስጠቱ አላወራችም ወጣ ገብቷል። ይሄ እንደዚህ አይነት አሁን ኩላሊት መስጠት እኮ በጣም እኮ ከባድ ነገር ነው።
በጣም።
Normally ስታስበው፣ ምክንያቱም በጣም የሕክምና ክትትል ያስፈልግሃል። ከዛ በኋላ የምትኖረው life normal አይሆንም ምናምን። ያንን ነው አምነህበት የሰጠው። በቃ አምኖበት ሰጣት አይደለ? የሰው ልጅ ምንም የሚፈጠርበት ምንም ገብቷል። እዛው ራሳቸውን ችለው እንደዚህ አይነት ነገር መፍታት ነው ያለባቸው። ገብቷል። በዛ ምክንያት የቸገረው ነገር ካለ ምናምን እንዲረዳ የሆነ በሌላ ሀሳብ በሌላ ነገር መጥቶ ገብቷል እገዛ የሚያስፈልገውን ነገር ቢያደርግ ይሻል ነበረ። አሁን እኔ በመጀመሪያ ደረጃ ብዙም አላየኋቸውም። ማለት እንደዚህ አይነት ነገር እኔ አይጥመኝም። ለምንድን ታውቃለህ? በቃ ይሄ ፊልም የሚሰሩ ነው የሚመስለኝ። እኔ ምንም አይመለከተንም እኛ።
አንተ ግን ትሰጣለህ አሁን ኩላሊትህን?
እኔ አላውቅም። በቦታ ላይ ሆነ የምትወስነው ነገር እና አሁን እኔ እሰጣለሁ ብዬ ብተረተር በኋላ አምጣ ነው የምትለው። እነሱን አትጠይቅም እንዴ እኔን?
ቪዲዮ እንዳይሰራበት ነው እሰጣለሁ ብሎ ነበር።
እንደዚህ ሀገር ላይ ማውራት ከባድ ሆኗል።
አንተስ ትሰጣለህ? እንዴት ማለት እንደሁኔታው?
እንዴ ቦታው ላይ ስትሆን ነው የምታውቀው እንዴ።
በቃ ስል ባህል ያለበት የፍቅር ደረጃ ምናምን ይወስናል። ለሴትም ለብቻ ሳይሆን እኮ ለ family ም ለምንም
ለጓደኛህም የምታስፈልግበት ጊዜ።
ጓደኛ ነው ሲሆን አሁን እንደ ልጁ ለእሷ።
ለእሷ። ጆሮዬ አይሰማም በል።
አዎ እሰጣለሁ እኔ። አዎ እሰጣለሁ ስልህ በቃ አሁን እኮ ልጁ እኮ በእርግጠኝነት እኮ ሌላ ነገር እንትን ብሎ እኮ አይደለም እኮ በቃ ይወዳት ነበር።
አይደለም።
በሰዓቱ ስጠኝም ብላ እኮ አፍ አውጥታ እኮ እንትን አላለችውም፣ አልጠየቀችውም።
ፈልጎ ነው።
የቤተሰቦቿ ምናምን አልሆን አለ፣ ሄዶ ተመርምሮ ራሱ ነው አልስጥሽ አለ።
እንዴት እንደሆነ ታውቃለህ? ይሄ ሳትጠይቅ የምትቀበለው ነገር አለ።
አይ አትልም።
አሁን እንደባለፈው እና እንደሚሉት ይሄ ሳይጠይቁ ይጠይቁሃል። ልጁም የሰጠው እንደዛ ነው። እኔ ግን ያናደደኝ ምን እንደሆነ ታውቃለህ? ይሄን ያህል ወዷት ኩላሊቱን አውጥቶ እስከ መስጠት ከደረሰ አሁን ሲያወሩ ምናምን እንደዛ ተንበርክከ ይቅርታ ምናምን ስትለው ምናምን ምንድን ነው አሁን ውስጥ የሚሰማ ይባላል።
እሱ ታዲያ ብሎ ይመለስ ነው።
ውጣ ውጣ አለኝ አዋ ንብረት አለው ቢያንስ።
ምን አለ መሰለህ
አይደለም አልወደዳትም ወይ? እኔ እኮ ያናደደኝ ወዷት ሰጥቷት አንተ ኩላሊትን የሚያህል ነገር አውጥተህ ሰጥተህ ተጋብተህ ለኖርከው ሰው ምን ወጥቶ እንደዚህ አይነት ፊልም መስራት ያስፈልጋል?
አይ መፍረድ አንችልም።
ፊልም
እኛ እኮ አልነው እኮ አሁን social media ላይ በቃ እነዚህ ሰዎች ወጥተዋል። ገባህ አይደል? ስለወጡ እሱን push የሚያደርጉት ብዙ ነገር አለ። በጣም ብዙ ነገር አለ። Even አሁን እኮ live ላይ እኮ ገብቶ እኮ ልጁ እኮ ብር ተሰብስቦለት comment ላይም የሚያወሩትም ትሰማቸዋለህ። አግብቼ ልውሰድ ሴቶቹ ማለት ነው።
ሴቶቹ ደግሞ
ገባህ አይደል?
አይ ያው ግን እኮ
ተጽዕኖ ማለት ነው በደንብ ያድርብሃል ማለት እሱ ብቻ አይደለም። ልጁም እንደተናገረው ከሆነ አዎ ቤተሰቦቹ ጓደኞቹ ምናምን ከብዙ ነገር አውጥተውታል በእርግጥ ማለት ነው። ግን ቢሆንም ግን ይቅርታ እያለችው ነው ይቺ ልጅ።
እኔም እኮ የምልህ እሱ ነው።
ዳግም ትሰጣለህ ግን ኩላሊት?
ጉበት እመርቃለሁ በል። ጉበት እመርቃለሁ በል።
ሁለት
ከባድ ነው ግን።
ሁለት ያላስብ
ደግሞ ለነገሩ እኮ
እግዚአብሔርን እኔ እኮ መስጠቱ ምንም እኮ ችግር ሆኖብኝ እኮ አይደለም፣ ግን ከመስጠቱ አይ መስጠት አይደለም የእሱን ነው የምልህ፣ ስለ ራሴ አይደለም።
ልተስተካክለው።
እኔ ስደርስበት ነው ብያለሁ። የእሱ ግን መስጠቱ እኔ ችግር አልሆነብኝም። ግን እንደዚህ ወጥቶ ማውራቱ
አይ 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 አንችልም፣ አንችልም። መፍረድ አንችልም።
መጀመሪያ እኮ ወጥቶ እኮ ያወራው እኮ ለምን አብረን ነን ትላለች፣ አብረን አይደለንም ነው ያለው።
መፍረድ አንችልም።
እኛ ማለት ምን እናውቃለን?
መፍረድ አንችልም።
By the way ታውቃቸው ነበር ከዛ በፊት።
እኛ እኮ እየፈረድን እኮ አይደለም።
ፍርጃ እኮ አይደለም ይሄ እንዴ።
ካየነውና ከሰማነው እናውራ ብለን
እናውራ።
አዎ፣ ይሄ እንጂ እኛ ማንን የምንፈርደው ነው።
ካየነውና እንጂ እኮ ውስጡን እኮ እነሱ ናቸው የሚያውቁት። ከእነሱ ውጭ ውስጡን ለቄስ ሰጠናል። ይቅርታን ግን እየተባለ አንድ ሰው
አይ ምን መሰለህ እንደዚህ አይነት ነገር
ይቅርታ እኮ ብሏታል፣ ግን አብሬሽ አልሆንም
ግን ምን መሰለህ አሁን እዛ ጋር አብራርቶታል። በቃ የመጡትም ሳይኮሎጂስቷም አብራርተዋለች ምንም ነገር እና አንዳንድ ቀን ይቅርታ መደራረግና አብሮ መኖር በጣም የተለያዩ ነገር ናቸው ሲሉ ነበር እና ልክ ናቸው። ገባ እኔ ይቅር ስላደረኩልህ አብሬ እኖራለሁ ማለት አይደለም። እና አንዳንድ ቀን ደግሞ pain አለ፣ በቃ ህመም አለ፣ የማይጠፋ ህመም እንኳን ተንበርክከ ምናምን ገባ ስትደርስበት የምታውቀው። አሁን የእሱ ጫማ ውስጥ ስላልሆንክ ምናምን አታውቅም። እሷ ጫማ ውስጥ ስለሆነ
ኩላሊቴን ይዘሽ አላት አይደል እንዴ? ራስሽ
ሳትመልስልን
በጣም የሳኩት ምን እንደሆነ ታውቃለህ? ዳይ ራሱ እየቀረጻት ነው ገብቶ ሆስፒታል።
ኧረ አይደለም፣ እሱ አይደለም፣ ያ ኖርዌይ ነው ምናምን የሚባለው ነው።
ራሱ አይደለም፣ ራሱ ኩላሊቴን አላት አይደል? አይ ግን social media ላይ መውጣቱ ስለ social media እና ጥቅምም አለው ጉዳትም አለው።
ገባ። እኛ እኮ ችግራችን ምንድን ነው? ካሜራ እንረሳለን። ካሜራ ረስተን የራሳችንን ጉዳይ እንይዘዋል። አሁን የሚወራው ምንድን ነው? እኛ እዚህ ፔስ እየጮህ
አይ live ላይም ቢሆን ይሄ ሀቅ ነው እኮ። እኔ ያለውን ነው ከራሴ ያላወጣሁት። ማርያም ምንድን ነው የምታወራው?
ለምንድን ነው የማይሆን?
ትፈልጋታለህ?
አይ እኔ ልጁም ይመቸኛል። አይ social media ጥሩ አይደለም፣ ክፉ ያስወራል። እውነት
ርዕስ ከምታደርገን ይቅርብህ።
ጊዜ ፖድካስት ጊዜውን ጠብቆ ለእናንተ መቅረቡን ቀጥሏል። እንግዲህ የዋናው ቁም ነገራችን ምንድነው? Social media ላይ ወጣ ነገር ችግር ነው። በቃ እንደዚህ ቧልተኛ የቧልትባል ቁም ነገር አትችልም ሰው ምናምን እና ከባድ ነው።
ሰው ይስቅብሃል።
እና ለዛ ነው አሁን አብዛኞቹ ፍቅረኛዎቻችሁ ምናምን አትስወጡ social media ላይ ጉዳይ በላችኋል የሚባል ነገር አለ። በቃ አሁን ብዙዎቹ ምናምን ከዛ በቃ breakup እንደ ጉድ ነው። እግዚአብሔር ይጠብቅ።
ራሱ ድጋሚ ባገባ መልኩን አታዩትም ብላለች።
አየህ እሷ የተማረችው ነገር አለ መሰለኝ። በቃ አሁን እሷ የተማረችው
መሆንም አለበት። ይሄ የግል የምትለውን ነገር መተው እንትን አውጥቶ ይሄ ህዝብ ላይ መተው በጣም ከባድ ነገር ነው።
Talent ም ከሆነ አውጥተህ ማሳየት፣ አስተያየትም ከሆነ ምናምን ማሳየት፣ ግን የሆነ የራስህ life አወጣኸው ማለት የ20,000 ሰው ካየው የ20,000 ሰው ጉዳይ ነው የሚሆነው።
በዛ ላይ ደግሞ ይሄ አንተ በሰላም የሚኖሩትንም ሰዎች ደግሞ ዞሮ ይበጠብጣል። ለምሳሌ እኔ post አድርጊያት ምናምን የኔን ሚስት ያንተዋ ታይና እኔ እናንተ ጓደኛሞች ነን ይኸው እሱ እንዲያርጎ ምናምን ተብሎ እንደ ልኬትም ደግሞ ይታያል።
እሱማ ከባድ ነገር ነው።
እሱ ደግሞ የባሰ ያጣልሃል። ገብቷል። እኔ ሌላ ነገር ቢኖርህ ነው።
አታይም ታይላንድ ላይ
ወንዱም እንደዛ ነው። ለ birthday አንድ ልብ ቅርጽን ያስቀመጥሽልኝ ብሎ እየየ ምን ከባድ ነው። እግዚአብሔር የእንትና የእንትና እንትን በዚህ በኩል እሳት በዚህ በኩል እንዳይበርደው እንትን አድርጋ ምናምን ብሎ በቃ ያየው ገብቷል።
ስንት የፈለገው ነው
ፉክክርም ይሆንና ይሄ አንዳንዴ ደግሞ ስለ አሁን ይሄ ስለ ኑሯቸው ምናምን by the way ይሄ በትክክል ትክክለኛ እኮ እንደዛ አይነት ነገር የሚያደርጉ ሰዎች እኮ ያስታውቃል። ይሄ ለእይታ የምታደርገው ነገርና ለእንትን የምታደርገው ነገር ትክክለኛ ሲሆን ያስታውቃል። ይሄ life ኣቸውንም አውጥተው ምናምን በቃ post ያደርጋሉ። የሆነ ቦታ ይዟት ሲሄድ ምናምን ባለፈው እንደተባለው የሆነ ነገር ሲያደርግ ምናምን ከዛ እዚህ አንተ በሰላም ተቃቅፈ ሽሮን እየበላህ ቲክቶክ ስከፍት
ግን ምንድን ነው አሁን ለምሳሌ ካገባት ምን ችግር አለ? ሚዲያ ላይ ብትወጡ ካገባት በኋላ እኔ እሱ ችግር አለው ብዬ አላምንም።
አሁን ቪዲዮ አላየህም?
አለው። አለው።
አዎ፣ ምናምን።
አለው፣ ምንም አይጠቅምም። አዎ።
እሱ ቆንጆ ነው ምናምን የሆነ ገብቷል፣ የሆነ ለሞራል ከየት አገኛት እቺን እንትን ምናምን የሆነ በቃ ምናምን።
እግዚአብሔር በዚህ ጉሬዛ ፊቱ ጠብሶሽ ምናምን እንደ ከባድ ነው። አይሆንም። ተጋባህም አልተጋባህም አይጠቅምህም። ማለት እዛ አንተ እሷን እዛ ላይ ማድረግህ ምንድን ነው የሚሰጥ ጥቅም ነው?
አሁን social media አሁን ዩቲዩብ ብከፍት አንተ ከሚስት ጋር
እሱ አንድ ስራ ነው።
እኮ ስራ ነው እኮ፣ ታስወጣታለህ። ማስወጣት አይቀርም አይደለ?
አዎ፣ አሉ ብዙ እንደሱ።
ታስወጣት ግን ምንድነው comment ኦቹን ሁሉንም እኮ አንተ ማንበብ እኮ አይጠበቅብህም። ስለ ምን መሰለህ እንትን የሚጥልህም እኮ comment እኮ አለ እኮ። በቃ ወደኋላ የሚያስቀርም comment አለ። ሁሉንም ማንበብ በቃ ለአንተ ጥሩ ይሆናል የምትለውን ነገር እያነበብክ እንትን ማለት ነው እንጂ
ያው ጥሩ
በእንደሱማ አይ በእንደሱ እኮ አሁን ዳጊ ባለው እኔ እስማማለሁ። ለምሳሌ ዩቲዩብ ላይ ምናምን ታያቸዋላችሁ መቼም couple ሆነው ቪዲዮ የሚሰሩ ምናምን፣ ከዛ በኋላ ከድሮ ጀምረው ምናምን ልጅ ወልደው ምናምን still ሳይጣሉ እነዛ ገብቷል። የ social media ጥቅምን የገባቸው ናቸው።
በደንብ በቃ
በቃ ይሄ አሁን ለእንትና ብዬ ል post ሽ፣ ለእንትና ብዬ ል post ህ ምናምን ሳይሆን እነሱ አንደኛ income ኣቸው ነው፣ ገብቷል፣ የገቢ ምንጫቸው ነው። ሁለተኛ በቃ ማድረግ የሚችሉት ነገር ነው። ለብዙ ሰው ትምህርት ይሆናሉ። አሁን እነሱን እኛ even ብናይ እንደነሱ ለመሆን ትመኛለህ፣ ትጥራለህ እንጂ ምንም እንትን አትልም። ግን አሉ ይሄ ገብቷል። እኔ የምላችሁ ይሄ በቃ ገና በእንጭጭ እያለ ምናምን አውጥተህ እሷን ት post ታለህ፣ አንዱ ይገባል። ደግሞ በትክክል social media ላይ ስትለቅ የማይመጣብህ የሰው አይነት የለም። ገብቷል። ከዛ
እኮ እንደ CV እኮ ነው ማለት ፍቅረኛ አለኝ ብለህ መ post ማለት በቃ ስራ ልምድ።
ማርያምን ምልመላ መውጣት ነው በቃ።
ይመጣሉ ነው።
በቃ ዝም ብለህ post ድንገት እና እንዲሁም research ኡን ስራው ትላለህ።
በጣም ይመጣል። እግዚአብሔር
እውነቴን ነው። CV ነው በቃ። ሚስት አለኝ ካልክ
በትክክል ይመቻቸዋል። ማለት ላጤ የሆነ ምናምን ሀያልካት ማትመልስ ሴት ሁላ የኔ ጌታ ምናምን ብላ ደግሞ ትገባላለች post ስታደርግ።
ራሱ
ወንዱም እንደዛ ነው።
ወንዱም እንደዛ።
ሴት ሆና ባላለኝ ካለች እንደዛ ነው የሚሆነው ማለት ነው።
የወንዱማ ይብሳል፣ የወንዱ ይብሳል።
ሲቀጥል ደግሞ ራሱ የዩቲዩብ እና የቲክቶክ ራሱ audience በጣም እኔ ይለይብኛል።
በጣም
በተለይ እኔ ይቅርታ አድርግልኝና የቲክቶክ ወረድ ይላል፣ ዘቀጥ ይላል። እግዚአብሔር ማለት የዩቲዩቦች እኮ ቢያንስ ይሄ የአነጋገር ግድፈት ምናምን ልታገኝባቸው ትችላለህ እንጂ አይዘረጥጡም። ቲክቶክ ላይ እኮ ማለት filter የላቸውም።
አሁን ይህ ፕሮግራም ዩቲዩብ ላይ ስለሆነ ነው።
ቲክቶክ ላይ ተቆርጦ ይለቀቅ አይደል?
አሁን ታየዋለህ። አሁን ቲክቶክ ላይ ታየዋለህ የተቆረጠ።
እኔ ግን የምለው ምንድነው፣ ጊዜን ፖድካስት የሚመለከቱ ቤተሰቦቻችን እነሱ
እነሱ
ለእነሱ ክብር።
ጊዜ ብለው ለሚከፍቱ በጠቅላላ
እኔ ብችል ነው የምልህ እንግዳ ከምናቀርብ እንዲህ አድናቂ ብናቀርብ ነው የሚሻለኝ፣ ወዳጅ ብናቀርብ።
በጣም እኔ ደስ ይለኛል።
በጣም ብዙ ነገር እኮ ትማርበታለህ።
እናድርግ። እኔ እንደዛ
አይ ከሆነ ነገር ጋር የሚገናኝ ሆኖ አድናቂ
ለምሳሌ አንድ ሴት እንትን አለች የምትስቅ ምን አታውራ፣ ሀሳቧ አስተያየት እንግዲህ ትስጠን።
እንዲህ ሳቅ ያንሰናል ነው የምትለው?
አይደለም፣ አይ
አይደለም። አሁን ደግሞ በምናወራበት ጉዳይ እንትን
እንደዚያ ይሁን እንዴ? እንደዚያ ይሁን እንዴ?
አድናቂ
አድናቂ ሆኖ ግን
እንደውም ማለት ነው ልንገራችሁ፣ የእውነቴን ነው የምላችሁ ማለት ነው። እኛ ከአርቲስት አድናቂ ይሻላል።
አድናቂ ሆኖ ከርዕስህ ጋር የሚገናኝ ቢሆን ደግሞ more አሪፍ
ከርዕስ ጋር የማይገናኝ ግን እነሱም ሀሳብ አላቸው፣ እንደዚህ ያወራሉ፣ አውሩ፣ ሀሳብ አላቸው፣ አውሩ።
በቃ
በምን ትለያለህ?
አንድ ምናምን ነገር እንደዚህ አሁን ለምሳሌ ስለ ዩኒቨርሲቲ ምናምን ስናወራ
ሲወራ የዩኒቨርሲቲ ተማሪ አሁን ብናመጣ ኖሮ፣ እኛ አሁን የድሯችንን እናወራ ነው፣ ብናመጣ ኖሮ ይሄን እያለቀሰ ሊያወራ ይችላል። ችግሩ እያለ
እሱም ራሱ አሁን ላይ ያለው እንደዚህ እናደርጋለን።
እንዲህ እናድርጋ።
ይሄ እንደውም ይሻላል።
በጣም ይኸው ጊዜ እየተገነባ እየተገነባ እና እናንተ ነው የምንገነባው።
ነው።
በቃ ምንም ተደብቀን የምንመካከረው ጉዳይ የለንም። እናንተስ እንዴት ይሁን የሚለውን ከስር comment ላይ ቢያቀርቡልን።
ጊዜ ፖድካስት ግን ግራና ቀኙን ሰምቶ ይሄን ሀሳብ ተቀብሎ ወስኖታል።
ወሰነው።
ወሰነው በቃ።
ዳይ
እኔ ቆየሁ።
ከተወሰነ
ሳይመጣ ነው የወሰነ። ሳይመጣ ነው የወሰነ።
እንደዛ ከሆነ እንግዲህ story ላይም እያደረግን የሚፈልግም ሰውን text እያደረግን እዚህ ጋር አስቀምጠን ወይም እንትን ሊኖር ይችላል። አሁን እዚህ የሚመጡ አድናቂዎቻችን ገባ small business ሊኖራቸው ይችላል። Promote እንደፈለጉ promote አድርገው እንዲከፍቼ ነው እንዲከፍት ንግር አድርገውን እኛ ማመስገነን
ተቃቅፈን በሩና
እመቤቴን እንደዛ ነው። በቃ እንደዚህ ነው።
አንድ ላይ ነው የጀመርነው፣ አንድ ላይ ነው የምንጨርሰው።
እስከ መጨረሻ።
አዎ፣ እኔ እንደዛ ነው የማስበው። የምን social media አይደለ?
በጣም ምርጥ idea ነው እውነት።
በጣም።
ቆንጆ።
እንደዛ ቢሆን ጥሩ ነው። አሁን እንደዛ ከሆነ ነጋዴ ታገኛለህ፣ ዶክተር ታገኛለህ፣ በጣም ብዙ ሰው ታገኛለህ፣ 12ኛ ክፍል ተማሪ ታገኛለህ ምናምን፣ እነሱም በደንብ ማውራት ትችላለህ።
አዎ፣ እድሜያቸውም ገፋ ብሎ ብዙ አይነት ጨዋታ ያላቸው ምናምን ምናምን አሉ።
ታገኛለህ። አንተ ተገነባኩ አንተ።
ለምንድን ነው እንደዚህ አንዳንድ እየተሰበሰብ ማናወራው?
በእውነት ይሄ በጣም በጣም የሚገርም ሀሳብ ነው። እና ጊዜ ፖድካስት እንዳልናቸው ይሄ ነው በቃ process ነው። ጊዜ
አሪፍ ለማድረግ
ለማድረግ እና በእናንተ የምር እናንተ በጣም support ባታደርጉ ኖሮ ጥሩ ነው በርቱ፣ በጣም ሰዎች ይደውሉናል ምናምን ነገር። እሺ እንኳን
ይቁም በቃ።
ግቡ ግቡ።
አይ
ኧረ ተንኳኩቶ።
ግቡ።
በቃ ነገ 607 የገብርኤል ጸበል ጻድቅ ቅመሱ።
እሺ እሺ ነው።
የኔ ጌታ። ስርዓት ብናግዝ። ስንተኛ ፎቅ ነው አባቴ?
607። እሺ አባቴ።
የኔ ጌታ።
እናም በእነሱ ብርታት ነው ያጣነውን ነገር ገባ ለማሟላት በፍጥነት። እኔ እርግጠኛ ነኝ እንደዚህ ፖድካስት ፍጥን ብሎ እየተቀያየረ ያለ አይመስለኝም።
እንግዲህ እሱን ለህዝብ ትተህ እኛ ግን አሪፍ።
ገባ። አሁን አንዱ ምናምን ደውሎ ጓደኛዬ በቃ እንደዚህ ፖድካስት ምናምን ነገር ከነገ ዛሬ ምናምን የሆነ ይፈጅበታል አለ። ግን እናንተ በጣም ጥሩ ነው ምናምን አለ እና እየሰከሰኝ አላውቅም፣ ግን እኔም ግን የሚሰማኝ ጥሩ ነገር እያደረግን ነው የሚሰማኝ እና እናንተ ስለሆናችሁ ነገ ከነገ ወዲያ ደግሞ ማግም ደግሞ አንዳንድ ማግ እየኖርን አዎ እንቀጥላለን።
የየራሳችን ትራስ።
እና social media እንግዲህ ሁሉም ሰው ተጠቃሚ ነው ብዬ ነው አምነው እኔ። ሁሉም ሰው ይጠቀማል። ሁሉም ሰው ተጎድቷልን ብዬ አምናለሁ። ሁሉም ሰው ተጠቅሟልን ብዬ አምናለሁ። እና አሁን social media ላይ እርዳታዎች አሉ በደንብ፣ ሰው በደንብ ነው ሰው የሚደጋገፍ የሚረዳበት። ግን በዛው ልክ ደግሞ
የሚበላም አለ።
አይደለ? በዛው ልክ
እኔ የምለው ትንሽ የሚደብረኝ ማለት ነው። አሁን ለምሳሌ አሁን ከህዝቡ ወስደው ለህዝቡ የሚሰጡ አሉ። ግዴታ ስለ ያው በቃ ከኪሳቸው አያወጡም። በቃ ግዴታ አሳይተው ነው መቀበል። በቃ አሁን ለምሳሌ አንተ ለሆነ ሰው ልከህ እዛ ጋር ብሩ እንደደረሰ check ማድረግ ምናምን ነገር ትፈልጋለህ። አንዳንድ ግን አሁን ሀብታሞች ሆነው ምናምን በራሳቸው ምናምን የሚሰጡ አሉ ማለት ነው። ስም መጥራትም ካለብን እንጠራለን ብቻ ማለት ነው። አሁን እነሱ ግን እኔ ብዙም በቃ አይመስጠኝም። ለምንድን መሰለህ? በቃ እየሰጠ ነው አይደለ? ስፖንሰርም ምንም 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 አይደለም አይደለ? በቃ አሁን የሆኑ እናቶች ምናምን ልጆች ጋር አብረው ሆኖ የሆነ በቃ ገብቷል። ለልጆቹም ሞራል ተጨንቀው ምናምን በቃ በውስጥ ብናደርገው መጽሐፉም ራሱ የሚያዘው እኮ እንደዛ እኮ ነው እኮ አይደለ? ሳታሳይ እንድትሰጥ ነው የሚያዘው ማለት ነው። ከህዝብ ተቀብሎ የሚሰጡ አሁን ለማስተር አብነት ምናምን ምናምን ገብቷል። ከውጭ ምናምን ተልኮላቸው ነው የተላከላቸውን ነገር ደግሞ እንደሰጡ ማሳየት አለባቸው። ገብቷል አይደለ? እነ መልእክተኛውን ምናምን ነገር አሁን እያቸው even እንኳን ፊታቸውን አያሳዩም ምናምን ነገር ገብቷል። ሁሉን ነገር ከሱ ነው የሚጠብቁት ምናምን ነገር ግን ግዴታ የሰውን ፊት ማሳየት አለባቸው አሁን እነሱ። ሌሎቹ ግን አሁን ዝም ብሎ TikToker ምናምን ዛሬ እስቲ 10,000 ብር እንስጥና በቃ ይሄ እኮ እንደ አስራትም ይሁን እንደምንም በቃ ለምን በውስጥ በኩል በቃ ዋናው ዓላማው ያንን ሰው መርዳት ምናምን ነገር ከሆነ መስጠትህ ሌላ ነገር የማያመጣልህ ከሆነ በቃ ለምን በውስጥ በኩል አትሰጥም? በቃ ለምን የሰውን life አሁን ገብቷል ከህብረተሰቡ ጋር ይቀላቀላሉ ምናምን የእኛን ሰው ታውቋል ወይ social media ው ላይ ምናምን ቢልህ ዞር ብሎ ደግሞ ለምና ወይ ምናምን እንደዚህ አይነት ነገር ይመጣል። በቃ ገብቷል። እና በቃ የምንሰጠውንም ነገር ምናምን በውስጥ ብናደርግ ባይ ጥሩ ነው።
መመለሻ እዚህ
አዎ ትክክል ነው። ያው እንደ የሰው intention ነው የሚለያየው። አንተ ስትሰጠና እኔ ስትሰጥ ያው ሀሳባችን ስለሚለያይ አንዳንዶቹ የሚያደርጉት የሚመስለኝ እኔ ያንን አይተህ እንድታደርግ ይመስለኛል። የሁሉም ባይሆንም እኔ አሁን ወጥቼ ቪዲዮ እየተቀረጽኩኝ የሆነ ነገር ሳረግ፣ የሆነ ነገር ሳበላ ምናምን ምናምን የሆነ ነገር ሳረግ ሌላም ሰው ያንን ነገር አይቶ እንዲያደርግ ይመስለኛል። የአንዳንዶቹ ደግሞ even የሆነ ጊዜ እንደውም እንትን ያሉ አሉ አይደለ? የውሸት ብር ሰጥተዋት ምናምን ለሴትየዋ ምናምን በጣም የምታሳዝን ቪዲዮ ቀርጸው ምናምን የሆነ ሰው አይቷቸው ነው ቀርጾ አይወጣባቸው። ከዛ በኋላ ምናምን ምናምን ተፈጥሯል። እንደነሱ አይነት ደግሞ ገብቷል። እዛ ጋር 10,000 ብር አሳይታ በማታ በ live በሆነ ነገር በምናምን ታጣጣዋለች ያወጣችውን ነገር።
አስጨንቀውም ተቀብለው ደግሞ በኮሚሽን ምናምን የሚሰሩ አሉ። አሁን አንተ አስጨንቆ ከምግብ ከምን ላይ ምናምን አውጣ በቃ ስጥ ለእንትን ምናምን ነገር ብለው እዛ ጋር አዝነህ ሰተህ እሱም እዛ ጋር ይመሰገናል እንደረዳ ሰው ምናምን፣ ለካ ተካፋይ ነው እኮ በውስጥ።
እንትንም አለ እኮ እንደሱ፣ ይሄ በመኪና ምናምን በመኪና የሚጠይቁት አሉ አይደለ? መኪና ተከራይተው ምናምን እንደዚህ። አሁን እሱም በኮሚሽን የሚሰሩ ሁላ አሉ።
ልጆቹ አሁን የሚከፈሉ ናቸው። ይሄ ስድስት ምናምን ሆነው
ልጆቹ ብቻ ሳይሆን አይደለም።
ልጆቹማ ጉልበታቸው ስለሆነ ይከፈል፣ ግን ዋናዎቹ አሁን ሰብስበው ምናምን ነገር
ልጆቹ ሲጀመር እንደ ካቦ ነገር ሁላ አለ። እሱን ሳትጠይቅ እራሱ አሰራም ይሄንን ነገር እና ታውቃለህ፣ በእንትን ነው፣ በ percent ይልሃል። አሁን አንተ የምታሳክመው ሰው 2 ሚሊዮን ብር ካስፈለገው በቃ ቤተሰብ ይታከምልሃል፣ የተረፈው ለእኔ ነው ብሎ ይወስዳል።
አታውቀውም ከነጭራሹ ነው። በቃ እኔ ሂድ በምትባለው ቦታ ላይ ትሄዳለህ፣ ትዞራለህ ምናምን፣ ፈቃድ ደግሞ የሚወጣ አለ ለእንትን።
በቃ ያሳክምልሃል። ትዞራለህ፣ ትሰራለህ እሱን ያስወጣል ምናምን በቃ አላቸው እንደዚህ።
እሱን ነው።
እና የ social media ው የምልህ እንደዛ ነው። ሁሉም ሰጪ እንደውም የሆኑ couple ኦች አሉ፣ አይታቸው ከሆነ አላውቅም። ሙሉ በሬ ምናምን ራሳቸው ሲሰሩ ሲከትፉ ምናምን አሁን እነሱ ያስታውቃሉ። ምን አንተ ከአንተ ምንም የሚያገኙት ነገር የለም፣ የሚጠይቁ ነገር የለም ምናምን ማድረግ
እኔ አይቻቸውም።
ምንም አዎ። እና የእነሱ አሁን አደራረግ እንዴት ነው? እነሱን አይተህ እንድትቀና ነው የሚያደርግህ፣ አንተም እንድታደርግ ምናምን። እኔ እንደነሱ አይነት አሁን ይመቸኛል። ግን ይሄ እንደዚህ እየሰጠሁት ነው ምናምን ምናምን ብሎ ከመኪና ሳይወርድ ምናምን ያስታውቃል። ሰው ማክበር ምናምን
ብሎ አይበቃም እስቲችን ምናምን 200 200 200
ያጓጓል።
አዎ።
እያሉ
ብሩ ሲመረት ያልፈጀውን ጊዜ ነው የሚፈጀው። እንደዚህ እንደዚህ እያወጣ እግዚአብሔር
እስቲ ያዝ ምናምን እንዴ።
እንደዚህ አይነቱ አሁን ያስታውቃል። በቃ ይሄ አሁን በቃ ማታ ላይ የሆኑ ምናምን ሆሆ የሚሉ ምናምን ሰዎች ሆሆ እንዲሉለት።
እኔ በጣም ማረሳው social media ላይ በጣም በቃ እኔ ወደፊትም ረሳው አይመስለኝም። እንዲህ ያየው ሚዲያ ላይ አንዱ ይመስለኛል ብቻ እንደዚህ አዋጥቶለት ለልጁ ምናምን ነገር፣ ከዛ ልጁ ግን አልደረሰውም ገንዘቡን። ከዛ ብቻ የት አረከው የት ደረሰ ሲሉት በቃ ቸገረኛል።
ወይኔ ናውራም ባል
ቸገረኝ።
መጀመሪያ እኮ ቸገረኝ ምናምን ምናምን አለ። የሆነ ሰዓት ምን አገባችሁ አለ። አንድ በቃ ምን አገባችሁ
አይሻለውም ብዬ ነው ምናምን።
ይሞታል ብዬ ነው አለ እኮ ፊት ለፊት።
አይ ከባድ ነው social media ከሰማው በጣም።
እና ደግሞ በቃ social media ው ላይ ራሱ አንድ ለካ አይነ እንዲህ በቃ ግግም ማለት ስግጥ ፍምስ እንደሚለው በቃ ግግም ካልክ በቃ
እኔ በእንደዚህ አይነት መልኩ ፈመሳለሁ ብዬ አላሰብኩም።
ማለት ይኸውልህ አሁን እንደዚህ አይነት ድፍረት እኮ የመጣው አንዱ ነው። በቃ social media ላይ ሰገጠ፣ እንደ trend ነው ይሄዳል።
ተናግሯል እኮ በጣም በቃ እኔ ሁሌ ነው እሱ ማስታውሰው። ቲክቶክ famous ለመሆን አለ ብር፣ መኪና ወይም አልባሳት ምናምን አይደለም፣ ሰገጤ መሆን ነው።
እና ስግድብ ምናምን ማድረግ ሙልጭ አሁን ሰሞኑን ራሱ ካየ በቃ አዛዛ
አይ ማንንም የማይጎዳ ስግጥና አለ። ለምሳሌ አሁን ግግም ብሎ ምናምን የሚዘፍኑ ምናምን ስግጥ ብሎ ምናምን እነሱ አሪፍ ናቸው።
Fun የሚያደርጉ
እንደ አንተ አስበው ለሰው እርዳታ ስተብለ መተህ እንዲህ ቢያንስ ሼማ ይዘህ መተህ በቃ ትሞታለህ ብዬ ነው ምናምን ሲል
ከዛ ደግሞ ራሱ እዛው social media ላይ ያለ ሰው ደግሞ በቃ ይቅርታ ምናምን ምናምን
ያዳንቃል።
ከላይ የምታዩት ሊያስረሳ
የእሱ ቤተሰብ እኮ ቢሆን እኮ እንዲህ
ግማሹ people የሚወቅስ ነው፣ ግማሹ ደግሞ
የእሱ እኮ ነው።
ለአንተ
ያጠፋሃል። አሁን አስበው፣ አሁን እሱን አይቶ ሌላ ደግሞ አንድ እንደዚህ የተሰጠው በቃ ደጋፊ ያለኝ ብሎ እንዴ የገባለትን አስፈርሞ ሊያወጣ ይችላል እኮ የሰጠውን ገንዘብ።
ይላል።
እግዚአብሔር ይሄ እኮ በጣም እኮ ግግምና እኮ ነው።
እኔ ደግሞ በጣም social media ደግሞ በጣም ክፋቱ አንዴ ገባ viral ምናምን ትወጣለህ፣ የሆነ ቪዲዮ ሰርተህ እንደ አጋጣሚ ትወጣለህ። አሁን አንዱ በጣም በጣም በሚያሳዝን ሁኔታ በጣም ቪዲዮ viral ወጣለት ሄዶ መቃብር ላይ ሲጨፍር ነው።
እሱ እኮ ታሰረ።
በጣም ያሳዝናል።
ታሰረ። ህግ አስወጣብን እኛም ላይ እንጂ መቃብር አካባቢ መጮህ አይቻልም።
ይኸውልህ። ያሳዝናል። ይኸውልህ አሁን እሱ አለማወቁ ነው እኔ የሚያሳዝነኝ፣ ልጁ አለማወቁ እና ሆይ ሆይታው like ኡ view ሲበዛለት እንዲህ
Content አገኘው።
Content ን አገኘዋል። ከዛ ጀሞ እንዳለ የሰፈር ሰው እንዳለ ሰብስቦ
አብሮ
ማስጨፈር ጀመረ።
ማስጨፈር ጀመረ መቃብር ላይ።
ግን መታሰሩ ትክክል ነው ትላላችሁ?
ከዛ እንዲህ
አዎ።
አይ ይሄ እንደ trend ም የሚመጡ ነገሮችም
እና አለማወቅ ነው። አሁን እኔ በጣም የሚያሳዝነኝ ስልክ ሁሉም ሰው መግዛት ይችላል መሰለኝ፣ ገባ? ሁሉም ሰው ሳይሆን ብቻ አብዛኛው ሰው መግዛት ይችላል። ግን ስልክ ስትገዛ ገባ የትምህርት ደረጃ አይታይልህም ምናምን ነገር፣ ብር ካለት መግዛት ትችላለህ። እና አንዳንድ ቀን እውቀት ሳይኖርህ ስልክ መያዝ ራሱ፣ ስልክ ኖሮ ደግሞ ቲክቶክ ደግሞ የሆነ ቪዲዮ create ለማድረግ ደግሞ ከሞከርክ በጣም ችግር ነው። የማይሆን እንደዚህ ይደረጋል እንዴ እስከምትል ድረስ የማይሆን ነገር የምታየው ከእውቀት ማነስ፣ በቃ የሆነ እውቀት የለም።
በአንድ ሰው ምክንያት አይደል እንዲህ የሆነ ሙሉ ዘር ሙሉ ማህበረሰብ እንትን የሚሳደብ፣ ድሮንም እንትን ስትባሉ ምናምን ትባላል። አንድ ምንም በቃ idea ው በቃ ስለሚያወራው ነገር።
በጣም።
ይሄ ንቃተ ህሊና ለነገር ሁሉም ነገር ላይ ንቃተ ህሊና ያስፈልጋል። ግን የ social media ው ደግሞ አንደኛ እንዴት እንደሆነ ታውቃለህ፣ በጣም እየገዛን ነው ጊዜያችንን። አንዳንዴ እኮ በሆነች ደቂቃ የምትጠቀም ቢሆን ግድ ላይሰጥ ይችላል። እጭ ምናምን ብለህ ታልፈዋለህ ምናምን። እንደዚያ ጎንብሰን እንውልና ገብቶሃል። በጣም የሚያገባህ ይመስልሃል ያ ነገር። አሁን ለምሳሌ ምንም የማይመለከትህ ጉዳይ የሚያገባ ይመስልህና ስለ አንድ ዘር አንድ ሰው ሲያወራ ወይ ስለ አንድ ሃይማኖት ሲያወራ ሳትበስል ስለምንም ስለማታውቀው ሃይማኖት ገብተህ ትዘረጥጣለህ። የማን ትክክል ይሁን የማን ምንም እኮ የሚያገባህ ነገር የለም። ገብቷል። ከዛ አንተን ደግሞ ለመስደብ አንዱ ይገባል።
በጣም ችግር ነው።
በቃ ንቃተ ህሊና የሌለው ሰው ነው እግዚአብሔርን social media ላይ ሲደናቆር የሚውለው።
በዛ ላይ ደግሞ ቤተሰብን በትክክል አታወራ። አሁን እንደ family እኮ እንደዚህ እኮ ሰብስበህ እኮ
በጣም በጣም ችግር የሆነ ነገር ደግሞ ማለት ደግሞ
እናቱን እኔ እናቱን መልክ በቃ ወጣቱ ቆይቷል ካየ በቃ በጣም።
የሆነ ጊዜ trend የነበረው ትዝ አይልም እንደ ኔትወርክ የተዘጋ ጊዜ ለካ ቤተሰቦቼ እንደዚህ አይነት ተጫዋች ናቸው እንዴ ምናምን በቃ ገብቷል። ተራረቀ ምናምን በረዥም ጊዜ ነው ያየኸው። ይሄ ተሰብስበን በእኛ ራሱ ማየት ትችላለህ። እኛ ቁጭ ብለን
እንዴ ተሰብስበ ምናምን እኮ ምናምን ታወራለህ ምናምን ምናምን።
ይሄ ጊዜ ፖድካስት ለእኛ በጣም quality time ኣችን ስልክ አነካ ምናምን በደንብ።
የሆነ ጊዜ ትዝ አይልም እንደውም ተገናኝተን ቁጭ ብለን ምናምን ተሰብስበን ገብቷል። ሁላችንም ስልካችንን እየነካን ነው እና መገናኘቱ point ኡ ራሱ አንዳንዴ አይታወቅም። ይሄ ወይ ከእናትህ ጋር ምናምን የሆነ ቦታ ቁጭ ብለህ ምናምን አንዳንዱ ከ pole የሚጋጭ አለ እንደዚህ ቁም ነገር ምናምን ሀሜት ለመስማት እግዚአብሔር።
እኔ ታውቃለህ፣ አሁን እኔ አሁን ለራሴ challenge ገብቻለሁ። ገባ? Challenge አስገብቻለሁ ለራሴ screen time ከ3 ሰዓት እንዳያልፍ ምናምን ነገር። አዎ አሁን እኔ እግዚአብሔር ይመስገን በጣም እያረኩት ነው። ለምን መሰለህ? ስራዬ ሚዲያ ላይ ቢሆን ግን እንደ አይምሮ የታመመ ነኝ እንዴ ማለት የማየው ነገር ሁሉ በጣም balance አያደርግም ከአይምሮዬ ጋር ምናምን ገባ? መርጠህ ምናምን ታያለህ ምናምን እሺ ይታያል። ግን በቻልኩት አቅም screen time ኤ ከ3 ሰዓት እንዳይበልጥብኝ
በቃ። ጥሩ ነው፣ በጣም ጥሩ ነው። ግን
አሪፍ ነገር ነው። አይ በመልመድ እኮ ነው፣ በአንዴ ሳይሆን ገብቷል። እዚህ ደረጃ ላይ የደረስነው እኮ እኛም እንደዚህ እስከ መጠቀም የደረስነው በአንዴ አይደለም። ካስተዋልክ የሆነ ጊዜ እንጠቀም ነበረ። ለምን ዋይፋይ ምናምን የምናገኘው የሆነ ቦታ ነበር። ድሮ social media ስንጠቀም ኮምፒውተር ቤት ሄደህ የሆነች ደቂቃ 5 ብር ካለ በቃ 5 ብር ሲያልቅ ወደ ቤት ትመለሳለህ። ጨዋታ ላይ ነው። ከዛ ስልክ መጣና ዋይፋይ ድርጅቶች ሲያስገቡ ምናምን እዛ መጠቀም ምናምን ከዛ በኋላ እያለ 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 ነው እዚህ ጋር የደረሰው።
አሁን access ኡ በጣም በዛ።
መተውንም ደግሞ እንደዛ ነው። ምክንያቱም አሁን እኔ social media መጠቀሙ ምናምን ሳይሆን የምንጠቀምበት ነገር ከጥቅሙ ጉዳቱ ነው የሚያመዝነው። አሁን ላይ ይሄ ቁጭ ብለህ ከሰው ጋር እያለህ የምትጠቀመው ምናምን ለቁም ነገር አይደለም። ለስራ ቢሆን ማንም ሰው ምንም እኔ አሁን ለምሳሌ ተሰብስበን ቁጭ ብለን እየተገናኘ አሁን ዳጊ ስራ ሆኖበት ስልኩ ላይ ለአንድ ሰዓት ለ2 ሰዓት ቢቀመጥ ምንም ችግር የለም። በመሀል በመሀል ቢያወራ ገብቷል።
ሱስ እኮ ነው በቃ።
ምንም ደግሞ የምታየውም ነገር ደግሞ የሚጠቅምህ ነገር አይደለም። ሀሜት ምናምን እንደዚህ አሁን ስልክ እንትን ላይ አጋጥሞ አያውቅም። ታክሲ ውስጥ ምናምን
ሙሉ ህዝቡ እኮ
ማለት ጭምር አድርጎት ድምፁን ሞቻለሁ ሞቻለሁ ይላል። ማለት ታክሲ ውስጥ ቤት እኮ መሞቱ እኮ ይደርሳል። ቤት እኮ ማዳመጥ ይችላል። እግዚአብሔር።
የፈለግኩት አሁን እንደ ስል እንደዚህ አይነት ነገሮች እንዳሉ ሁሉ ደግሞ motivation ምናምን እንደዚህ ያነቃቁሻል።
ኧረ እኔ አንዴ ያስተኛኝ እንቅልፍ እንቅልፍ ነው እንዲያ የሚጮኸው ሰውዬ እግዚአብሔር።
ስም አንጠራ።
አያነቃቃሽም?
እኔ እንጃ። አይ እኔ እንደሰየሰው እኔ አሁን ለእኔ እኔን ከጠየከኝ እኔ ከእንደዚህ አይነት ነገር ይሄ የሚጻፍ quote ምናምን ያነቃቃኛል።
የታክሲ ጥቅስ ነቃ።
እሱ እንደውም በጣም ፍንጥር ነው የሚያደርገኝ እንጂ
ቅቡ ከማዘን በልቶ
መመዘን ምናምን። ምክንያቱም አስበዋል። እኔ ብዙ ጊዜ እግዚአብሔርን እኔ የምለው አባባል እንዴት እንደሆነ ታውቃለህ? አሁን ለምሳሌ ውጪ መሄድ ከማይችል ሰው ጋር የውጪ process መጀመር የለብህም። ስለ ሕክምና እውቀት ከሌለው ጋር ስለ ሕክምና መጠየቅ የለብህም።
ነቆራ ነው።
ተያይዘህ ነው የምትጠፋው። ገብቶሃል? Motivate የሚያደርግህ ሰው የደረሰ መሆን አለበት እዛ ቦታ ላይ እንጂ እውቀቱ መውላ አሁን ለምሳሌ ድብን አድርጎ ችጋር የጠበሰውን ሰው እኮ ብትጠይቀው ብዙ ስህተቶቹን ተጠቅሞ የሚገርም ሀሳብ ሊነግርህ ይችላል። ምንም የሚደንቅ ነገር አይደለም። ግን ለምሳሌ እኔ ስለ ሰዓት አጠቃቀም አንተን motivate ላደርግ እየጮኩ አውርቼ እንትኔ ፍራሼ መሀሉ ከጎረጎደ በመተኛት ብዛት በቃ እኔ ይዤ እየጠፋሁ ነው። እኔን የምትከተል ከሆነ እግዚአብሔር እኔ
ዳጊ ያነቋል ያነቋል አንተ ማርያም።
ራሳቸውም አይነቁም እባክህ በራሳቸው ድምፅ።
አሁን መቼ ዕለት ድንቃ ብዬ ተነስ ውጣ አለኝ። ወጣ። ምንም በቃ ተሳስቧል።
የሚያስወጣ ነገር የለም።
ተነስተህ ውጣ ኑሮ ፈልግ ምናምን ይላል።
የቤተክርስቲያን ትምህርት ያነቃኛል።
እሱማ ግድ ነው።
እሱማ
እንትናም ደግሞ አሁን ኮሜዲያን እሸቱ ላይ አሁን የሚቀርቡ አሉ። አሁን መቼ ዕለት አሁን እንዲህ ስለ ሱስ ምናምን የደረሰበትን ነገር እንዲህ መቃብር ድረስ ሄዶ እስከ ማጨስ ምን አሁን እሱ ስለ ሱስ ቢመክርም ያምርበታል።
አልኩህ እኮ።
ስለሆነው
ገብቶሃል አይደል? ስለኖረው ማለት ነው። አሁን አንዳንዴ በጣም የሚያስጠላው እኔ ከምንም ተነስቼ ነው ለዚህ ደረጃ የደረስኩት ምናምን ምናምን ይላል። አንተ ከዛ በኋላ በቃ ከምንም ልነሳ ብለህ በቃ ልክ ገና ከቤት እንደወጣ የታክሲ የለም ምናምን በቃ ግራ ይገባል። በቃ የት
ያቺ የፈረደባት 50 ሳንቲም ነበረች ድሮ trend። ከ50 ሳንቲም ተነስቼ ከ100,000 ብር ተነስተ ፍርጥ እያልክ እየመጣ እንትን social media ላይ ከ50 ሳንቲም ተነስተ የትም አትደርስ። ከ50 ሳንቲም ተነስተ የት ትደርሳለህ እንዴ?
አስመሳይም ብትለው እኮ ምንም
ነቅሷል ይላል።
ከብላ አዳራሽ የሚገናኝ
እግዚአብሔር ለዛ ነው ትክክለኛ ግን ይኸውልህ ትክክለኛ እንደዚህ ከእንደዛ ተነስተው ስኬት ላይ የደረሱ ሰዎች ግን አሉ። Still ብዙ ከ50 ሳንቲም ተነስቶ ትልቅ ቦታ የደረሰ ሰው አለ። በትክክል ግን እንዴ የሆነ ነገር ጠብ አድርጎም የደረሰው ምን የደረሰውም 50 ሳንቲ ላይ ያሳበው አንተ ከየትም ተፈላልጠ 100,000 ብር ይዘህ ስትሄድ ወይ ይልሃል። በቃ ምንም የምታገኘው ነገር የለም። ለምን የለውም እውቀት struggle አረ አዎ ተላለፍን ወይ 50 ሳንቲ ላይ ነሽ እንዴ እስካሁን እኔ እኮ 1 ሚሊዮን
እኔ ግን አሁን እዚህ የደረስኩት እኔ በ10 ብር ነው።
በታክሲ በዚህ የደረስከው ነው፣ ስቱዲዮ ነው የደረስከው በ10 ብር።
የት ነው?
በ10 ብር የትም ዳቦ ቤት አትደርስም እንዴ?
እኛ እንኳን
Company አለ።
የለም በ10 ብር።
አዎ። እና social media አጠቃቀሙን ካላወቅንበት ምናምን በጣም የሚያጠፋን ነገር ነው። እዛ ላይ ያለ በጣም ብዙ ሀሳቦች አሉ። እነዛን ሀሳቦች ከተከተልን በጣም የሚከብድም ነው። ግን social media ስንጠቀም በእውቀት ብንጠቀም፣ ከመረጥነው ደግሞ ማየት ደግሞ የምንችላቸው ሰዎች ደግሞ ካሉ፣ ለምሳሌ መምህሮችን ማየት ከፈለግን መምህሮችን ብቻ። አሁን ዩቲዩብ በጣም በጣም የሚገርም አልጎሪዝም፣ እኔ በጣም ነው የምወደው ዩቲዩብ። ዩቲዩብ search ታደርገዋለህ፣ ረዘም ያለ ነገር ነው። ትምህርት ከፈለግህ ትምህርት ቁጭ ብለህ ትሰማለህ። ትምህርት ከሆነም ትምህርት ትሰማለህ። ቲክቶክ ላይ ያሉ ምናምን ወይ ይመጡብሃል።
ሳትፈልግም ይመጣብሃል።
ሲቀጥልም አዎ አለ።
ግን ቲክቶክም አልጎሪዝም አለ። የምታበዛውን ለምሳሌ ስድብ፣ አንድ ስድብ ሙሉውን ካየኸው በቃ ህይወት በሙሉ ስድብ ነው። ገና ቤተሰብ ፊት ትፍቅ
እና ሲቀጥል ምንድን ነው?
ማየት ራሱ እኮ ይከብዳል እኮ አሁን ቲክቶክ።
ያለ earphone ማን ይከፍታል ቲክቶክ እንዴ?
ያለው እኮ ምን እንደሆነ ታውቃለህ? ዩቲዩብ የምትፈልገውን ብቻ ነው በቃ የሚያመጣልህ ወይ ካለፈው ካየኸው ነው ምናምን። ቲክቶክ ግን ያለፈውንም ያየኸውን እኮ ምናምን እኮ አሁን የኳስ ብቻ የምታይ ከሆነ highlight ምናምን ምናምን እንደዛ ነው እኮ ግን በመሀል ደግሞ የሚመጣብህ አለ።
አዎ፣ ሰውም የሚልክልህ አለ።
እና እንደዛ ነው። እና አጫጭር ናቸው። አጫጭር ደግሞ ለአእምሮ በጣም ነው የሚጎዳ። አጫጭር ቪዲዮ በጣም ማስታወስ እንድታጣ ነው የሚያደርገህ። አታስታውስ ምንም ነገር። ለምሳሌ እንደዚህ እንደዚህ አድርገህ ማለት ነው ከሁለተኛው ቪዲዮ በፊት ያየኸውን አታስታውሰውም፣ አታውቀውም እንዲህ ካላደረኩ በስተቀር። ገባ? አጫጭር ነገር ነው። አይምሮውን ድንዝ ያደርግብሃል፣ Creativity በጣም ይቀንስብሃል ምናምን ነገር።
ታዞርበታለህ።
ግን ዩቲዩብ ግን ደስ የሚለው ረጅም ነገር ነው፣ ትምህርት ነው። ቁጭ ብለህ ትሰማለህ። ለምሳሌ የቤተክርስቲያን ትምህርት ያልከው ዩቲዩብ ላይ በደንብ አሁን ቲክቶክ ላይ ያለው ምንድነው እንደ motivation ነገር ነው። ዩቲዩብ ትንሽ
በዛ ላይ የማይሆን አቆራረጥም ቆርጠውት ነው። አሁን ለምሳሌ ጥሩ ነገር የተናገረውን ሰውዬ ከአንዱ ጫፍ አንዱ ጫፍ አንዱ ጫፍ አድርገው ቲክቶክ ላይ ሲመጣ ስድብ ይሆናል።
ያ ስለሆነ እኛ ለጊዜ ፖድካስት የምንላቸው አማራጭ ካደረጉ social media ን ዩቲዩብን ቢያደርጉ፣ ቲክቶክም ከሆነም ደግሞ ቲክቶክም ከታየ ደግሞ በጣም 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 ዲሲፕሊን ይፈልጋል ቲክቶክ ራሱ ለማየት በጣም እንጂ የሆነ ሰው ነው የምትሆነው። የሆነ ሰዎች አስተሳሰብ እና ሳታስበው ባህሪ ይለወጣል፣ ባህሪ ይለይባል።
አንተን ማግኘት ታጣለህ ምናምን ነገርና እዛ ላይ በጣም ጥንቃቄ ማድረግ አለባቸው። በጣም
እንትኖችንም ልጆቻቸውንም ቲክቶክ እንዲሰጥተው የሚሄዱ ሰዎች በጣም በቃ የብልግና ብልግና ደግሞ እኔ እንዴት እንደሆነ ታውቃለህ?
ቲክቶክ account ያለው
አይቼ ነው ባለፈው ሰፈር ማለት እናትየው ሱቅ እንትን እያለች ምናምን ለልጅቷ ሰጥታታለች። እና ልጅየው ማለት አስበው አሁን ያለበትን የቪዲዮ አይነት አስበው፣ ስድቡ አለ፣ ምኑ አለ፣ ምኑ አለ።
በጣም painful ነው። አሁን የኛው እኔ በእውነት ነው በጣም ይሄን ካወራን በጣም ማለት ነው especially ለህፃን ልጅ ቲክቶክ እኛ ከብዶናል ነው የምለው። እኔ ወጣቱ ከብዶታል። ለማንም አይምሮ አይሆንም ቲክቶክ በጣም ከባድ ነው መጠቀሙም ካልቻልክበት። አሁን ለምሳሌ አሉ፣ አሁን ለምሳሌ ቲክቶክ award ኦች አሉ፣ የሚሸለሙ ልጆች አሉ ምናምን ነገር በጣም በቃ appreciate ነው ማድረጋቸው ለመሰለህ ሰርተው ለፍተውበት award ሊያገኙ ይሄ ማለት ትልቅ ነገር አሉ። ደግሞ ገባ ምንም የለም ግን ማየት ብቻ እና በዛ ላይ ሙሉ ነገር ነው የምታጣው።
ኧረ ይሄ የእነሱ ደግሞ እንጭጭ አይምሮ ስለሆነ አሁን እኛ ነው ይኸውልህ ብዙ ጊዜ እነዚህ የማይሆኑ ነገሮች በውጭው ዓለም ይሄ ወደ እኛ influence የሚደረጉ ነገሮች ብዙ ጊዜ እኛ ላይ ተሞክረው አልሰሩም።
በጣም
ገብቷል። ይሄ የማይሆን ነገር፣ ይሄ ተመሳሳይ ነገር ምናምን ምናምን የሚደረጉ ነገሮች እኛ ላይ ስላልሰሩ እነሱ ደግሞ እንደ ገብቷል። እኛ ብዙ ነገር ስላየን ይሄ shame ኡንም ባህሉንም ምናምን ያየን የመጨረሻ ትውልዶች ስለሆንን ገብቷል፣ ለመቀየር ይከብደናል።
አሁን ከልጆቹ
ህፃናቱ ግን ዜሮ ዜሮ ናቸው። ገብቷል።
በጣም በጣም በጣም።
አሁን ለእነሱ እዛ ላይ የሚያዩት ነገር በቃ ትክክል ነው፣ ቁጭ ነው የሚለው። ይሄ የመርሳት እንትን የለባቸው ምናምን።
አኒሜሽን ፊልሞች ላይ ራሱ አሁን
በጣም የማይሆን ነገር ሆኗል።
አሁን የምትወደው character ምናምን ነገር ወንድ ሆኖ ወንድ ለማግባት ምናምን
በቃ ሁሉም ላይ አለ።
አሁን መውለድ ራሱ በጣም በጣም painful ነው። ይሄ በጣም painful ነው።
ልጆች ደግሞ ያላችሁ ቤተሰቦች እኔ በየትኛውም ሃይማኖት ይሄ የ life ኣቸውን የልጆቹን 70% 80% ሃይማኖት ቢይዘው አሪፍ ነው። ገብቷል። ይሄ ሃይማኖት የሚማሩ አሁን ይሄ ሙስሊሙም ፕሮቴስታንቱም ኦርቶዶክሱም ምናምን በቃ ግዴታ መላክ አለብን። ሰንበት ትምህርት ማስተማር ቁርአንም ወይ fellowship ምናምን በቃ ግዴታ ነው መሆን ያለበት። ምክንያቱም ከአንተ ጋር ይሄ የጭቅጭቅ ጉዳይ የምናምን የምናምን ሊሆን ይችላል። ግን ሁሉም ህፃን ልጅ የትኛውንም አይተህ ከሆነ ፈጣሪን ይፈራሉ በየትኛውም እምነት ያለው። ስለዚህ ይሄ በሃይማኖታቸው ምናምን ስታስራቸው በቃ ከዚህ ነገር እየተመለሰ ይመጣል እንጂ እንደዚህ አይነቱን ነገር ይሄ ተነጋግረህ ተጨቃጭቀህም ብቻ ልትፈታው አትችልም። ምክንያቱም እየተቀመጠ የሚሄድ ነገር ነው።
በጣም እና ወላጆች እባካችሁን በቃ እባካችሁን ለልጆች በጭራሽ በቃ ስልክ በጭራሽ።
Social media
እኔ አሁን የ brother ልጅ አለ አይደለ ስለ በቃ እንደዚህ አሁን ዩቲዩብ ምናምን ነገር ልከፍትለት ምናምን በቃ አላ ስትይዘውም ዝም እንዲል ልከፍትለታለሁ ምናምን፣ ግን ጥሩም ደግሞ አሁን የኢትዮጵያ ልጆች ምናምን በጣም በቃ የሚገርም ነገር እስካሁን አለ እንዲህ ምናምን በፊት እኛ እንትን ያልነው ነገር ቤተሰብ አዎ እኮ ዩቲዩብ ላይም ሆኖ አሁን የውጭ ለልጆች የሚሰሩ አሉ።
እሱ እኮ ነው ችግሩ። ግን ከቲክቶክ ግን ዩቲዩብ ብትከፍት ነው የሚሻለው። ዩቲዩብ
አኒሜሽን ናቸው ስታያቸው በጣም የሚያስደምመኝ ምን እንደሆነ ታውቃለህ? ገና በቃ ልጅ እያለ ጀምሮ እንዴት excited እንደሚሆን በቃ ለነዛ ነገሮች ከ color አጠቃቀማቸው ከምናምን ከ sound ምናምን ጀምሮ በልጆች ጭንቅላት ላይ ተጽዕኖ እንዲያመጣ አድርገው የሚሰሩት ነገር ነው እያንዳንዱ ማለት ነው። ለዛ ስናሳይም በቃ የሀገራችን ነገሮች አሉ አይደል? አሁን የኢትዮጵያ ልጆች ላይ በጣም ምርጥ ምርጥ ነገር ነው
አለ፣ ብዙ አለ። አሁን ቲክቶክ ራሱ የሚሰሩ ሰዎች ይሄንን ሀሳብ ይዘው ይሄ አሁን ለምሳሌ የ movie trend ኦችን ምናምን ምናምን እንትን የሚሉ አሉ አይደለ?
ካለብን
አሁን ዘፈን ምናምን እንትን እንደሚሉት ይሄንን idea እንደ idea ይዘው ይሄ ለልጆች የሚሆኑ በቃ የተመረጡ ነገሮችን ምናምን ምናምን ቢሰሩ ገብቷል። ወላጅ ቲክቶክ ተጠቅሞ ያንን አይቶ ዩቲዩብ ላይ ያንን ለልጆቹ መክፈት ይችላል። ገብቷል። ይሄ ሁሉም ሰው እንትን ማለት ይችላል፣ search ማድረግ ይችላል ምናምን ምናምን ማለት አትችልም። ስለዚህ ለእንደዚህ ቲክቶክ የምትሰሩም ደግሞ ካላችሁ በእንደዚህ አይነት ነገር ላይ ይሄንን ቻናሎችን አሁን አንተ እንዳልከው የኢትዮጵያ ልጆች ከዛ ከውጮቹም ደግሞ አሪፍ የሆኑ አሉ። እነሱን ደግሞ እንትን ብሎ የሚሰሩ ቢኖሩ አሪፍ ነው።
በቃ ለልጆቻችን ኃላፊነት የምንወስደው እኛው እስከሆንን የሚገባቸውን ነገር ደግሞ መስጠት አለብን።
በጣም በጣም
እንደ ወላጅ ራሱ ደግሞ እኛም በልጆች ፊት የምናደርገው ነገር ገብቷል። Social media አሁን ብዙውን ሰው እንዳይግባባ ያደረገው ጊዜ መሰጣጠት ስለሌለ ነው። አንተም ስልክ ላይ ተቀምጠሃል፣ እኔም ስልኬ ላይ፣ ባለቤትህም ወይ ምናምን። ከዛ ልጅህም ደግሞ ምንድነው የሚያየው ነገር? አሁን አንዳንድ ቤተሰቦች አሉ ታውቃለህ፣ ወልደው ምናምን ማያወሩ አሉ ከነጭራሹ አልተጣሉም እኮ ግን የማይነጋገር በቃ ልጅ ይመጣል ታብሌት ወይ ስልክ ይዝና ክፍሉ ይገባል ምናምን ብላ እዛው ነው የምበላው ይላል ምናምን። ያ ከምንድን ነው የሚመጣው? ወላጆችህን እያየ ነው። ስለዚህ እነዛ ወላጆች ደግሞ ከየት ያመጡት ነው?
በወጣትነት ጊዜ ይሄ ምናምን የምታደርገው ነገር ነው። ገብቷል። ስለዚህ ይሄ ስልክ መጠቀምን አሁን ቅድም አንተ እንዳልከው አይነት እንትን ብንጀምር ሁላችንም በምንችለው አቅም ገብቷል። አብረን ስንቀመጥ አንዳንዴ እኮ moment ኡን ሳታየው በመቅረጽ የሚያልፍህ ብዙ ነገሮች ደግሞ አሉ። በመቅረጽ ገብቷል። ቤተክርስቲያንም ገብተህ ምናምን ቅዳሴ ሁላ የሚቀርጽ አለ።
በቃ snap
እኔ ግራ የሚገባኝ እግዚአብሔር
ቅዳሴ ትላለህ፣ ስግደት
ስግደት የሚቀርጽ አስቀምጦ የሚቀርጽ አለ።
በፈጣሪ ፊት ምናምን ብለህ እኮ አስበህ እንግዲህ ለፈጣሪ አንድ አፍታ
ትንሽ አሁን እንትን ላይ ነው ደግሞ አሁን በቃ የቀረው ቁርባን ነው። እንደዚህ ብለህ መቅረጽ ነው የቀራቸው። እግዚአብሔርን አሁን ገብቷል። ቅዳሴ ገብተህ መቅረጽ ማለት በጣም ከባድ ነገር፣ ይሄ ከባድ ነው። እግዚአብሔር
ነው የምልህ። አየህ ከእውቀት ይፈልጋል በጣም ስልክ እንዲህ ቀላል ነገር አይደለም። በጣም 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 አጥፊ ነገር።
ባወራንበት ቁጥር ምናምን አሁን ቅድም ቀልደናልም ምናምን ምናምን ግን
በጣም አጥፊ ነገር ነው። በጣም እና በጣም እንግዲህ ጊዜ ፖድካስት ዋናው ሀሳብ ይሄ ነው። ልንስቅ ልንጫወት እንችላለን፣ ግን ትኩረት ደግሞ ማድረግ አለብን። ደግሞ ትኩረት ማድረግ አለብን። አሁን especially ዛሬ ስለ social media ስለሆነ ቤተሰቦች ልጆቻችሁን በጣም ማየት አለባችሁ። በጣም ማየት አለባችሁ። የምታሳያቸውን ነገሮች ስልክ ከሰጣችሁም ስልኩ ላይ ራሱ ምን እንዳለ ማቆም ከባድ ስለሆነ ቢያንስ ግን ዩቲዩብ ላይ ያለውን ነገር ማሳየት ከቻሉ በጣም አሪፍ ነገር ነው። እኛም ብንሆን ስንጠቀም ወጣቶችም ለጥሩ ነገር ጥሩ ነገር ካየን ራሱ comment ማበረታታት ጥሩ ነው። ጥሩ ነገር ደግሞ ካላየን ደግሞ comment አለማድረግ ራሱ በጣም ወሳኝ፣ ምንም ችግር የለውም አለማድረግ፣ በቃ መተው ማለፍ ይቻላል። ምጋ የለብህ ማለፍ ትችላለህ። እና ይሄን ነው የምለው። Social media በጣም ነው የምፈራው፣ በቃ ከምልህ በላይ። አሁን ውስጡም ብሆን ግን በጣም ፈሪ ነኝ። በቃ ያለው ነገር በጣም ያስፈራል። የውጭው ነገር ሳይሆን የሚያስፈራኝ እኔ ውስጥ የሚበክልብኝ ስለሚመስለኝ፣ ውስጥ የሚጎዳብኝ ስለሚመስለኝ ምናምን በጣም ነው የምፈራው። እና የጊዜ ፖድካስት ተከታታዮች ዛሬ ስለ social media ይሄን ብለናል። በጣም
ነገር አይደለም። አዎ በጣም ብዙ ነው።
ከብዙ በጣም በጥቂቱ እና ጊዜው ይርዘም እያልን ነው ስለ ጊዜ ፖድካስት። ግን እኛ ቆይ
ሊደገሙም የሚችሉ ርዕሶች ሊኖሩ ስለሚችሉ ያው የ surprise ሀገር ሆነናል። አንዴ አንዱን ወሬ ሳንጨርስ እንዴ አረ ምግብ በልተን ውሃ እንጠጣ ተብሏል እኮ፣ ጊዜ ስጡን ተብሏል። እና የሚደገምም ነገር ሊኖር ስለሚችል የሆኑ የሆኑ የተመረጡ ርዕሶች ጠቃሚ የተባሉ የዛኔ ትንሽ ሰፋ እናደርጋለን።
ሰፋ እንግዳም ስናመጣ
አዎ ደግሞ ሁሉንም ሙሉንም እኮ እኛ ማውራት የለብንም። ገብቷል። እኛ አራታችን ካለን ዙሪያና ከምናውቀው አንጻር ነው። አብዛኛው ነገር ደግሞ እነሱ ጋር ነው ያለው። ስለዚህ comment ላይ ምናምን ገብቷል ያላቸውን አስተያየት ምናምን ምናምን ሲሰጡ ገብቶም የሚያነብ ስላለ የቀረውን ነገር ደግሞ እነሱ
እና በጣም ቸኩያለሁ ራሱ አሁን እንግዳ እስከምናስቀምጥ ነው ራሱ
መወያየት በቃ ስለ አሁን ለምሳሌ ዋናው ዓላማችን አሁን እኛ እንደሚመስለን ነው አሁን እያወራን ያለ ነው።
ይቻላል።
ስልክ አለን ከተጠቃሚ ከደረሰብን ብዙ ነገር እኮ አሁን ስናወራ እኮ እንትና ከ family ዎቻችን
ካየኸው ነገር አንጻር
ከጓደኛችን ምናምን ነው እስካሁን ራሱ አሁን ታሪኮች ራሱ ስንነግር እኮ ዙሪያችን ላይ ያለውን በዛ በኩል ያለውን አናውቅም አይደለም። ባለማወቃችን አትፍረዱብን። ግን እዛ ጋር ደግሞ ነው ተወያይተንበት ደግሞ የሆነች በቃ እውቀት ለመያዝ የሆነች ነገር ለመቅሰም እናድርገው በቃ
Comment section ላይ
አታውቅም ብትልም ታውቃለህም ብትልም ምናምን እኔ ውስጥ ላይ የሚጨምረው አንተ ደግሞ የምታውቀውን ነገር ስትነግረኝ ነው እንጂ ብዙም
እኛ ያየንበት side አለ፣ እነሱ ደግሞ የሚያዩበት side አለ። ገብቷል። ከኛ ውጪ በጣም ድንቅ አስተሳሰብ ያላቸው ደግሞ ብዙ ሰዎች ሊኖሩ ይችላሉ። እነሱንም ደግሞ እንዳይናገሩ ደግሞ የሚያደርጉ ደግሞ ሰዎችም አሉ። ይሄ የሆነ ጽሁፋቸው filter የሌለ ሰዎች አሉ የሚሳደቡ ምናምን። ግን ጥሩ አስተሳሰብ ያላችሁ እኛ እንዳነሳ ነው አሪፍ ያስተምራል የምትሉትን ሀሳብ ያላችሁ ከዚህ አሁን ካወራነው አንጻር ከዚህ በፊትም ከተለቀቁት ጋር ምናምን በቃ comment section ላይ መወያየት ይቻላል። አንዳንድ ሰው ደስ የሚል comment ኦቹን ካየ ረዥም ጠቃሚ ነገር ያሳለፍኩት ይሄ ነው እንደዚህ ማድረግ ይቻላል ምናምን የሚላል።
አሁን እነሱን እዚህ የመተን እንጋብዛችኋለን።
እንዲሁም እንደዚህ አይነት ሰዎች
በጣም እና በረታ እንደውም social media ላይ especially
በጊዜ ፖድካስት ወጪ።
ጊዜ።
እንግዲህ ጊዜ ፖድካስት እንዲህ እንዲህ እያለ እዚህ ደርሰናል። ስለ social media አውርተናል። ሰፊ ነው ርዕሱ፣ ግን እናንተም ትገቡና ደግሞ ሀሳብ አስተያየታችሁን comment ላይ እንጠብቃለን። ጥሩ comment የሰጡን ሰዎች፣ ታሪካቸው ያላቸው ሰዎች፣ ከኛ ጋር መጥተው መቀመጥ የሚችሉ ሰዎች እዚህ ተቀምጠን ደግሞ ወይኔ ተነሳለሁ እኔ ተነስቼ በአክብሮቴን ነው ማሳየው። እዚህ ተቀምጠን እንደ ጓደኛ እንደ ወንድም ያለን ሀሳብ share ማድረግ እንችላለን ብለን እናምናለን። አብራችሁን ስለሆናችሁ ከዚህ ቀደምም ከዚህ ዛሬም ወደፊት አብራችሁ ስለምትሆኑ በጣም ነው የምናመሰግናችሁ። የጊዜ ፖድካስት ቤተሰቦቻችን እኛ አራት ብንሆንም ከእናንተ ጋር እኛ ስንት ነን?
አምስት።
አምስት ነው። አምስት አንድ ነው።
እቺ አምስት አልፈታለች።
እና አብራችሁ ስለሆናችሁ ከልብ እናመሰግናችኋለን። ጊዜ ፖድካስት ይሄን ዳስሷል፣ ይሄን አውቋል፣ ይሄን ተናግሯል እንላለን። ሁላችንም እንወዳችኋለን። ጊዜ ፖድካስት እባክህ።
የጥቅሱ ባለቤት።
ጊዜው አሁን ነው። በዛ እኮ።
እሺ፣ በለዋ።
ጊዜ ፖድካስት ጊዜው አሁን ነው ይላችኋል። አንድ ያስደግመኝ።
ጊዜ።